ሰው ከራራ፣ ሰው ይቅር ካለ እግዚአብሔርም ይቅር ይለዋል።
የሚምሩ ብፁዓን ናቸው፣ እነሱንም ይምሯቸዋልና።
ወርቅ በአካፋ ይታፈስ ነበረ። ዋናው ትልቁ ነገር ግን የእግዚአብሔርን መሐሪነት፣ የእግዚአብሔርን አስተማሪነት፣ የእግዚአብሔርን ድንቅ ስራ ነው ማየት ያለባችሁ። የኋላ ታሪኩን አታነቡ።
ራሱም እየማረ፣ ራሱም ድውይ እየፈወሰ፣ ራሱ እየሰራ። ገብሎን በሚባል ሀገር ደግሞ ሌላ ሳዊሪያኖስ የሚባል እንዲሁ ኤጲስቆጶስ ነበረ። ኢየሩሳሌም 200 ሜትር ርቃ የምትገኝ የደሴት ከተማ ናት። ኤጲፋኒዮስ የሚባል ሊቅ ነበረ። በመጨረሻ ዘመን እግዚአብሔር መርጧቸው ሁለቱ ኤጲስቆጶሳት ሁለቱ ደግሞ ሊቃነ ጳጳሳት ሆነው ተመረጡ። ከመካከላቸው አንዱ ዮሐንስ ዘኢየሩሳሌም ኤጲስቆጶስነት ከተሾመ በኋላ ለሰው የማያዝን የማይራራ ሆነ። ስምዖን አለ በመጀመሪያ አንድ ሚስት አገባ፣ እሷንም ጨረገዳት። የበኩር ልጁ ነበረ፣ እሷንም ጨረገደው። እንዲህ ምግቦቹ እንደሚሆኑ አውቆ ቢሆን አለ ባለቅኔው 30 ሚስት አግብቶ 100 ሕፃናት በወለደ ነበር። አዳም በደለ፣ ወደ ምድረ ፋይድ ወረደ። ከዚያ በኋላ ንስሐ ገባ። እግዚአብሔር ንስሐውን ተቀብሎ ወደ መንግሥተ ሰማያት መለሰው። የምለብሰው ካባ የወርቅ ይሁን፣ የሚይዘው መቋሚያ የወርቅ ይሁን፣ ከራሴ ላይ የማደርገው አስኬማ መላእክት የወርቅ ይሁን። አንተ የኢየሩሳሌም ኤጲስቆጶስ ጥሩ ነገር ይዘሃል አለው። ሰይጣን እኮ ወግቶታል ልቡን፣ ግን ማስደንገጥ አልፈለገም። የእግዚአብሔር ቤተሰቦች፣ የወርቁን ጽዋ እየፈነከተ፣ የወርቁን ጽዋ እየሰባበረ ለነዳያን ይመጸውተው ጀመር። ሀብቴን መልስልኝ፣ የወርቅ ጫማዬን የወርቅ ጽዋዬን መልስልኝ እያለ ዕለት ዕለት ደብዳቤ ይልክበት ጀመረ። ይህ ሰው ሰይጣን ጨርሶ አልጠፋለትም። ልሂድና ጨርሶ እንዲጠፋለት ላስረዳው ብሎ ተመልሶ መጣ። በእመቤታችን በቅድስት ድንግል ማርያም ፊት ደጅ ልትጠኑ የመጣችሁ ምዕመናትና ምዕመናን እንደየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነቱ የማያልቅበት ይህንን ዓለም እንደ ጥላ ዘርግቶ የያዘ ከሰማየ ሰማያት ወርዶ እኛን ወደ ሰማየ ሰማያት ያወጣን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የበላየ ሰብ እመቤት አማላጇ በረከቷ አማላጅነቷ በረከቷ ሁሉ በሁላችን ላይ ይደርብን። ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ፣ የሚምሩ ብፁዓን ናቸው እነሱንም ይምሯቸዋልና፣ ወይንም ደግሞ ይቅር የሚሉ ብፁዓን ናቸው እነሱን ሥላሴ ይቅር ይሏቸዋልና በሚል ርዕስ ነው የምንነጋገረው። ብፁዕ አባታችን ዛሬ የተሰበሰባችሁትን በዓልና እንዲሁም በሚቀጥለው በዚሁ አጋጣሚም ለመግለጽ ያህል ብፁዕነታቸው የመሰረት ድንጋይ መሬቱን አስፈቅደው የመሰረት ድንጋይ አስቀምጠው ቅዳሴ ቤቱን ያከበሩበት የሚቀጥለው ዓርብ የካቲት 21 ቀን ጽርሐ ጽዮን እና ደብረ ቅዱስ ይከብራል። እነዚህን ቀጥሎም ደግሞ እሁድ የዛሬ ሳምንት ማለት ነው ሰማዕቱ ቅዱስ ጊዮርጊስ ቅድም አባታችን እንደተናገሩት በፈረሱ ዘምቶ ኢትዮጵያን ነፃ ያወጣበት ቀን በአባቶቻችን እቅፍ በአባቶቻችን ክንድ ጠላት ተዋግቶ ሀገራችንን ከግዛት ከጥቃት ያዳነበት ሰማዕቱ ቅዱስ ጊዮርጊስ የሚከበርበት በዓል ነውና ያንንም የዛሬውንም በዓላት ለማክበር መጥተዋል። ብፁዕ አባታችን ያስተምሩናል። በዚህ አጋጣሚ ለበዓሉም እንድትገኙ ለማለት ያህል ነው። እኔ በአጭር የማስተምራችሁ አሁን በጠቀሱት ርዕስ ነው። እንግዲህ ዛሬ ሁላችን እንደምናውቀው የምህረት ቀን ነው። የምህረት እመቤት የበላየ ሰብ እመቤት እመቤታችን ቅድስት ድንግል ማርያም እነሆ በፊታችን ቆማለች። ስለዚህ እሷ መሐሪት ናት፣ ይቅር ባይ ናት። በዓሉም የምህረት የይቅርታ መንግስተ ሰማያት በእመቤታችን አማላጅነት ኃጥአን ጻድቃን ከምግባራቸው የተነሳ እግዚአብሔርም ይምራቸዋል። ኃጥአን ግን እመቤታችንን ተስፋ አድርገው፣ እመቤታችን ቅድስት ድንግል ማርያምን ምርኩዝ አድርገው፣ እመቤታችንን ተከትለው ገነት መንግሥተ ሰማያት የሚገቡበት ቀን ስለሆነ ያንን የምሕረት ቀን አስመልክተን ወዲያም ሰንበት ነው፣ ወዲህም እመቤታችን ቅድስት ድንግል ማርያም ናት። ሁለቱም የምሕረት ደጆች፣ ሁለቱም የምሕረት ዕለታት ስለሆኑ እነሱን የሚያካትት ርዕስ ነው ያነሳሁት። ባጭሩ በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ የሚምሩ ብፁዓን ናቸው ሲል መድኃኒታችን ኢየሱስ ክርስቶስ አስተምሮታል። ይህንን ሲያስተምር ራሱም እየማረ፣ ራሱም ድውይ እየፈወሰ፣ ራሱ እየሰራ ከዚያ በኋላ እኔን ተከትለው የሚምሩ ብፁዓን ናቸው ብሎ ያስተማረው ትምህርት ነው። እንግዲህ የእግዚአብሔርን ምሕረት ሁላችሁም ታውቁታላችሁ። ከገነት ከተሰደድን በኋላ እመቤታችን ቅድስት ድንግል ማርያምን ተስፋ አድርገን ተመልሰን ወደ ገነት እንድንገባ ቃል ኪዳን የሰጠበት ቀን ነው ዛሬ። አሁን እንደሰማችሁት አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ፣ ወደ ምድረ ፋይድም በወረደ ጊዜ አዳምን ከእግዚአብሔር የምታስታርቂው የምታማልጂው የእግዚአብሔር ተስፋ አንቺ ነሽ ብሎ አባ ሕርያቆስ እንዳመሰገናት መድኃኒታችን ኢየሱስ ክርስቶስ በእመቤታችን ማኅፀን ከስጋዋ ስጋ ከነፍሷም ነፍስን ነስቶ ሰው ሆኖ እኛን ወደ ምሕረት ወደ ይቅርታ የመለሰበት ቀን ነው እና ወንጌላዊ ማቴዎስ ምን ይላል? ብፁዓን መሐርያን እስመ ሎሙኒ ይምሕርዎሙ፣ በመጀመሪያ የሚምሩ ብፁዓን ናቸው አለ። እግዚአብሔር ይቅር ይላቸዋል። ነገር ግን እነሱ ደግሞ እግዚአብሔር ይቅር እንዲላቸው ይቅር ማለት አለባቸው ማለት ነው። እንግዲህ ማቴዎስ መሐሪ ከሚባሉት፣ ይቅር ባይ ከሆኑት፣ ምሕረት ስጋዊና ምሕረት መንፈሳዊ ከተሰጣቸው አንዱ ሐዋርያ ነው። መድኃኒታችን ኢየሱስ ክርስቶስ ለማስተማር በመጣ ጊዜ እሱ ብዙ ሕዝብ ከሚወጣበት ከሚገባበት ወይንም ደግሞ እንደ ጅቡቲ ወደብ ካለው ላይ ተቀምጦ ቀረጥ ይቀርጥ ነበረ። ባሕረ ገሊላ፣ በሌላ አነጋገር ጌንሴሬጥ ከሚባለው ባህር አጠገብ ቁጭ ብሎ መድኃኒታችን ኢየሱስ ክርስቶስ እያስተማረ እሱ ወንጌል ለመማር የሚሄዱትንና ወደ ከተማው የሚወጡትን የሚገቡትን ይቀርጥ ነበረ፣ ገንዘብ ያስከፍል ነበር ማለት ነው። እና መድኃኒታችን በዚያ ሲያልፍ እንዲህ አለው፣ ካሁን በኋላ እዚህ ወደብ ላይ ተቀምጠህ መቅረጥ አግባብ አይደለም። ስለዚህ ተነስተህ ተከተለኝ አለው። ማቴዎስ አላንገራገረም። ኃጢአት ከብደው ነበረ። ትከሻው በኃጢአት ሰንፎ ነበረ። ከሚገባውም ከማይገባውም ግብር ይቀበል ነበረ። ከድሃውም ከሀብታሙም ግብር ይቀበል ነበረ። ለድሃ እንዳይራራ ንጉሠ ነገሥቱ ቄሳር ይቀጣዋል። ለመጻተኛ እንዳይራራ ሕዝቡ ከዚያ በፊት መድኃኒታችን ኢየሱስ ክርስቶስ በተወለደበት ዘመን ተቆጥሮ ተሰፍሮ ተሰጥቶ ስለነበረ በተቆጠረው በተሰፈረው ሕዝብ ልክ ግብር ያስገብር ዘንድ ንጉሠ ነገሥቱ ቄሳር አፍንጫውን ይዞ ያስገድደው ስለነበረ ለድሃም የማይራራ ከሁሉም ግብር የሚቀበል ነበረ። ማን? ቅዱስ ማቴዎስ። እና መድኃኒታችን ኢየሱስ ክርስቶስ ና ተከተለኝ ባለው ጊዜ ወተንሥኦ ተለዎ፣ አላንገራገረም። የጠራው የሰማይ አምላክ ስለሆነ ተነስቶ ተከተለው። ሲከተለው ግን ርኅራኄውን ለማሳየት እንዲህ አለው፣ ተነስተህ ተከተለኝ ካልኸኝ እኮ ባለጸጋ ነኝ። ስለዚህ ከቤቴ ገብተህ ምሳ ብላልኝ አለው። ከኔ ጋር ናችሁ የእግዚአብሔር ቤተሰቦች? ሚሄደው ወደ ምናኔ ነው። ሚሄደው ይህንን ዓለም ጥሎ ቤቱን ፈቶ እየሄደ፣ ነገር ግን መድኃኒታችን ኢየሱስ ክርስቶስን ምን አለው? ከቤቴ ገብተህ ምሳ ብላልኝ አለው። እንዲህ አይነት የተባረከ ምዕመን በሀገራችን የማያጥፋብን። እንግዳ ተቀባይ አርካዎስ የሚባል ንጉሥ እንዲህ ይላል፣ ማቴዎስ ባለጸጋ ነኝ ብሎ የሰማይና ምድር ጌታ ወይንም ደግሞ ባለጸጋውን አምላክ ቁርስ ቅመስልኝ አለው። መድኃኒታችን ኢየሱስ ክርስቶስ ግን ማቴዎስን የሚያውቀው በድሃነቱ ነው። ይገርማችኋል። እና ባዕል ኀደረ ውስተ ቤቱ ለነዳይ ብሎ ገለጠው። ባዕል እግዚአብሔር አለ በድሃው በማቴዎስ ቤት አደረ። የማቴዎስን ባለጸግነት የሚያውቅ ራሱ ማቴዎስ ነው።
ነገር ግን እግዚአብሔር ማቴዎስን የሚያውቀው የዚች ዓለም መናጢ ድሃ እንደሆነ ስለሚያውቅ ባዕል ኀደረ ውስተ ቤቱ ለነዳይ፣ ባዕል እግዚአብሔር በነዳይ በማቴዎስ ቤት አደረ ይለዋል። እና ቤቱ ገባ። ከዚያ በኋላ ያለውን እንግዲህ ልብ በሉ፣ ማቴዎስ ሊመንን ነው። የእግዚአብሔር ቤተሰቦች፣ ሊመንን ስለሆነ ሀብቱን ንብረቱን መስጠት ስላለበት ምን አደረገ? ከቤቴ ገብተህ ምሳ ብላልኝ፣ እኔም ቤተሰቦቼን ተሰናብቼ ልሂድ አለው እና ወደ ቤቱ ገብቶ መድኃኒታችን ኢየሱስ ክርስቶስ እንዲያው በአክራሪዎች በጸሐፍት በፈሪሳውያን ዘንድ ኃጢአተኛ ተብሎ በሚቆጠረው በማቴዎስ ቤት ገብቶ አብሮ እህል ቀመሰ። እግዚአብሔር በእንግድነት ከማን ቤት ገባ? ንገሩኝ። ከማን ቤት ገባ? ከቅዱስ ማቴዎስ ቤት። ከማን ቤት ገባ? ተናገሩ። ከማን ቤት ገባ? እንግዲህ ይህ ነው የእናንተ ትምህርት ይሄ ነው። ከማን ቤት ገባ? ከቅዱስ ማቴዎስ ቤት። ከእናንተ ቤት እንግዳ ይመጣል? አዎ ይመጣል። ቡና ታፈላላችሁ፣ እንጀራ ታቀርባላችሁ። ግን ከእናንተ ቤት ፍቅር ገብቶ ያውቃል? ከእናንተ ቤት መከባበር አለ? ከጎረቤቶቻችሁ ጋራ ከቤተሰቦቻችሁ ጋራ በፍቅር ትኖራላችሁ ነውስ ለሽርቦ ነው? ዛሬ ጥራኝና ነገ ጠራሃለሁ፣ የኪዳነ ምሕረት ጋብዘኝና ከዚያ በኋላ ደግሞ የመጋቢት አቦ ጋብዝሃለሁ ነው ግብዣው? ካባ ለካባ ነው ወይንስ ባለካባው ነዳያንን ጠርቶ ነው የሚያበላው? የእግዚአብሔር ቤተሰቦች፣ ካባ ለካባማ ማንም ይጠራራል። ነገር ግን ነዳያንን የጠራ ያ ክቡር ነው። አዎ ማቴዎስ እንዲህ አለው። እግዚአብሔርን በነዳይ ዓይን ነው ያየው። ቤት የለውም፣ ንብረት የለውም። እግዚአብሔር በዚህ ዓለም ሲኖር ነገሩ ቤቱን ምን ያደርገዋል? ቤት ራሱ እግዚአብሔር ነው። ምን ያደርገዋል? ሀብቱን ምን ያደርገዋል? እግዚአብሔር ራሱ ባለጸጋ ነው፣ የማይጎልበት። ባዕል ዘኢይሌቅህዎ ነው የሚለው። ቸግሮት አበድሩ የሚል ባለጸጋ ማን ነው ከተባለ እግዚአብሔር ነው። እና ቅዱስ ማቴዎስ እንዲህ አድርጎ እግዚአብሔርን ከተቀበለ በኋላ ይችን ወንጌል ጻፈልን። አሁን የተነሳሁባትን ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ። አዎ የሚራሩ ብፁዓን ናቸው፣ እነሱንም ደግሞ ይራሩላቸዋልና። እግዚአብሔር የምራራበትን ልቦና ለሁላችንም ያድለን። ዘመኑ ክፉ ሆኗል። አንዱ ለአንዱ አይራራም። ጨካኝ ትውልድ፣ አራዊት ትውልድ ተፈጥሯል። ይቺ ከተማይቱ ቁና አብቅላለች። የእግዚአብሔር ቤተሰቦች፣ በቀን የሚዘርፉ፣ በቀን የሚገሉ፣ በቀን የሚያርዱ፣ በቀን የሚያሳቅቁ፣ እንዴ የሃይማኖት ሀገር፣ የሃይማኖት ከተማ፣ የታሪክ ሀገር እንዴት የእግዚአብሔር ቤተሰቦች እንዲህ ይሰራል? እግዚአብሔር እነሱንም ወደ ልቦናቸው ይመልሳቸው። የሚምሩ ምን ናቸው አልኋችሁ? ብፁዓን ናቸው። አንድ ነገር ልጨምርላችሁ። በዚህ በኢየሩሳሌም ዮሐንስ የሚባል ሊቀ ጳጳስ ነበር፣ ኤጲስቆጶስ ነበረ። ገብሎን በሚባል ሀገር ደግሞ ሌላ ሳዊሪያኖስ የሚባል እንዲሁ ኤጲስቆጶስ ነበረ። በቁስጥንጥንያ ዮሐንስ አፈወርቅ የሚባል ሌላ ሊቀ ጳጳስ ነበረ። በቆጵሮስ ይችም ከኢየሩሳሌም 200 ሜትር ርቃ የምትገኝ የደሴት ከተማ ናት። ኤጲፋንዮስ የሚባል ሊቅ ነበረ። አራቱም ሁሉ አብረው ተምረዋል። ብሉይ ሐዲስ አጥንተዋል። ስርዓተ ቤተ ክርስቲያን ተምረዋል። በመጨረሻ ዘመን እግዚአብሔር መርጧቸው ሁለቱ ኤጲስቆጶሳት ሁለቱ ደግሞ ሊቃነ ጳጳሳት ሆነው ተመረጡ። ሊቃነ ጳጳሳቱ ኤጲፋንዮስና ዮሐንስ አፈወርቅ ናቸው። ኤጲስቆጶሳቱ ሳዊሮስ ዘገብሎንና ዮሐንስ ዘኢየሩሳሌም ናቸው። ከመካከላቸው አንዱ ዮሐንስ ዘኢየሩሳሌም ኤጲስቆጶስነት ከተሾመ በኋላ ለሰው የማያዝን የማይራራ ሆነ። የኢየሩሳሌም ሀብቷ ብዙ ነው። በነ ዳዊት በነ ሰሎሞን ጊዜ ወርቅ በአካፋ ይታፈስ ነበረ እና ወርቁን ኤጲስቆጶስ ሲሆን በአካፋ አፍሰው አመጡለት። ከዚያ በኋላ ምን አደረገ? በሉ ሁሉንም ነገር ከወርቅ ይሰራልኝ አለ። የምለብሰው ካባ የወርቅ ይሁን፣ የምይዘው መቋሚያ የወርቅ ይሁን፣ ከራሴ ላይ የማደርገው አስኬማ መላእክት የወርቅ ይሁን፣ የምጫማው ጫማ የወርቅ ይሁን፣ እንግዶች ሲመጡ የምቀበልባቸው ሳህኒዎች የወርቅ ይሁኑ፣
የምጠጣባቸው ምንድነው ዋንጫዎች፣ ጽዋዎች ሁሉ የወርቅ ይሁኑ አለ። ነገር ግን ባጠገቡ ብዙ ነዳያን አሉ። እንዲህ እያደረገ ነዳያንን የማያስብ ሆነ። ለምን ይህን አደረገ ካላችሁ የእግዚአብሔር ቤተሰቦች እዚያ ታሪኩ እንደሚናገረው ሰይጣን ልቡን በፍቅረ ንዋይ ወግቶት ነው ይለዋል። እና ከሊቃነ ጳጳሳቱ አንዱ ኤጲፋንዮስ ይህንን ታሪክ ሰማ። የትምህርት ቤት ጓደኛህ፣ አብሮ አደግህ፣ የቀለም ሰረገላ አብሮህ ይመላልስ ያወጣ ይወርድ የነበረው ዮሐንስ ዘኢየሩሳሌም እኮ በፍቅረ ንዋይ ተወጋ ብለው ነገሩት። ኢየሩሳሌምን የሚሳለም መስሎ ከጌታችን ከኢየሱስ ክርስቶስ መስቀል ከቀራንዮ መስቀሉ ከተሰቀለበት ከተተከለበት ላይ እጅ የሚነሳ መስሎ ወደ ዮሐንስ ወደ ኢየሩሳሌም ሄደ። ሊቀ ጳጳስ ነውና በዚያውም ላይ የትምህርት ቤት ጓደኛው ነውና ዮሐንስ ዘኢየሩሳሌም ወጥቶ ተቀበለው። አብረው ሲጨዋወቱ አብረው ሲበሉ ሰነበቱ ይላል። ከዛ በኋላ ግን እንዲህ አለው፣ አንተ የኢየሩሳሌም ኤጲስቆጶስ ጥሩ ነገር ይዘሃል አለው። ሰይጣን እኮ ወግቶታል ልቡን፣ ግን ማስደንገጥ አልፈለገም። የእግዚአብሔር ቤተሰቦች ጥሩ ነገር ይዘሃል፣ ሁሉም ነገር ሰምሮልሃል። እኔ በቆጵሮስ ሊቀ ጳጳስ ሁኜ ስሾም ያንተን ያህል ልብስ የለኝም። እስኪ እባክህ ካባህን ስጠኝ አለው። ፍቅረ ቢጽ አገብሮት አውልቆ ሰጠው። መቋሚያህን ስጠኝ አለው። መቋሚያውንም ሰጠው። ትርፍ የወርቅ ጫማም ስጠኝ አለው፣ ሰጠው። አይ ይህ ብቻ አይበቃኝም፣ ያደረገውን ጫማህን ሁሉ ጨምርልኝ አለው፣ ጨመረለት። ሁሉንም ሀብቱን ተረክቦ ዋናው የማይረሳው የወርቅ ጽዋውን ስጠኝ አለው። ምን ታደርገዋለህ አለው። እንዴ በኢየሩሳሌም ያሉ መኳንንት ክቡራን ናቸው። የቆጵሮስ አረጋውያንም እኮ ክቡራን ናቸው። ክቡራኑ ሲመጡ፣ ልዑላኑ ሲመጡ በምን ይጠጣሉ? ስለዚህ ዋንጫውንም ወርቁንም ብሩንም ሁሉንም እፈልገዋለሁ አለው። ፍቅረ ቢጽ አገብሮት ያለውን ነገር ሁሉ ሰብስቦ ሰጠው። ኤጲፋንዮስ ከዮሐንስ ዘኢየሩሳሌም ጥቂት አለፍ ብሎ የወርቁን ጽዋ እየፈነከተ የወርቁን ጽዋ እየሰባበረ ለነዳያን ይመጸውተው ጀመር። የእግዚአብሔር ቤተሰቦች፣ ወርቁን ሲሰብረው በዮሐንስ ልቦና የነበረው ፍቅረ ንዋይ አብሮ ተሰበረለት፣ ጠፋለት። እግዚአብሔር አምላካችን የተመሰገነ ይሁንና ሁሉንም ነገር ሰጥቶ በኢየሩሳሌም ላሉ ነዳያን ሁሉንም ነገር ወርቁን መጸወተ፣ ጫማውንም እንዲሁ እየቀደደው የወርቅ ጫማ አይደለ እያከፋፈለ ነዳያን መጸወተና እሱ ባዶ እጁን ተነስቶ ወደ ቆጵሮስ ወደ መንበሩ ተመለሰ። ከዚያ በኋላ በየጊዜው ደብዳቤ ይልክበታል። ምነው ሀብቴን ዘርፈህ መጥፋትህ አግባብ ነውን? እኔ ፍቅረ ቢጽ አገብሮ ብሰጥህ ሀብቴን መውረስህ ነው። ሀብቴን መልስልኝ፣ የወርቅ ጫማዬን የወርቅ ጽዋዬን መልስልኝ እያለ ዕለት ዕለት ደብዳቤ ይልክበት ጀመረ። ይህ ሰው ሰይጣን ጨርሶ አልጠፋለትም። ልሂድና ጨርሶ እንዲጠፋለት ላስረዳው ብሎ ተመልሶ መጣ። አሁንም ተቀበለው። ተቀበለውና ከዚያ በኋላ ጥቂት ተጨዋውተው 3-4 ቀን አደረ። ከዚያ በኋላ ልሂድ አሰናብተኝ አለው። እንዴ ብሬን ስጠኝ እንጂ። ሲመለስ ገመል ጭኖ ነው የተመለሰ። ግን የጫነው ገመል በገመል የጫነው ወርቅ አይደለም፣ ብር አይደለም፣ አፈር ነው ጭኖለት የመጣ። እና ብሬን ስጠኝ እንጂ ሲለው እንዲህ በገመል ጭኜ አምጥቼ አሁን እሰጥሃለሁ እያለ ሲነግረው ሰነበተ። በመጨረሻ ግን አሰናብተኝ ልሂድ አለው። ከዚያ በኋላ አሰናብተኝ ልሂድ አለው። መሄድማ ሂድ፣ ነገር ግን ብሬን ሳትሰጠኝ አትሄድም ይለዋል። አሁንም ያድራል። አሁንም ልሂድ ብሎ ሲነሳ እንዴት ብሬን ሳትሰጠኝ ይለዋል። አሁንም ያድራል። ከዚያ በመጨረሻ ጊዜ ግን አይ ወንድሜ ያለው አልሰማህም እንዴ? ወርቁን ብሩን እኮ ማን ነው? እዚያ በኋላ እሄዳለሁ ብሎ ተጋፍቶ ሲሄድ እንዴ መሄድ የለብህም አለና ካባውን ሳብ አደረገው። አዎ ሊቀ ጳጳሱ ኤጲፋንዮስ የበቃ ስለነበረ ወደ ዓይኑ እፍ ሲልበት ሁለት ዓይኑ ጠፋበት። ከዚያ በኋላ ደንግጦ ከእግሩ ወደቀ። አባቴ ሆይ ይቅር አለኝ፣ ይቅር በለኝ አለው። ከዚያ በኋላ አዎ ፈወሰው፣ አዳነው እና እንዲህ አለው፣ እንዴ እስካሁን የሰይጣን ጦር አልጠፋልህም እንዴ? ያንን የሰጠኸኝ ወርቁን
ያንን የሰጠኸኝ የወርቅ ዋንጫ የብር ዋንጫ እኮ ለነዳያን መጽውቼዋለሁ። ካሁን በኋላ አንተ አቡነ ዘበሰማያት እያልህ ኑር አለው። እሱም ይህ ተስፋ እሱም በዚህ ምክንያት እግዚአብሔር ጎብኝቶት የሰይጣን ፈተና ጠፍቶለት አቡነ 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 እያለ ኖረ። በዕለተ ሞቱ ጊዜ ያረፈው ትልቅ ሰው ነውና ብለው ሂደው ሊገንዙ ቢቀርቡ፣ ወደ ቤቱ ቢገቡ ለመግነዝ የምትሆን፣ ለሰሌን መግዣ የምትሆን አንዲት ሰባራ ሳንቲም እንኳን ከቤቱ ሳይገኝ ቀረ ይላል። እግዚአብሔር አምላካችን እንዲህ አድርጎ ያስተማረው እኛንም ያስተማረን የተመሰገነ ይሁን። እንግዲህ የሚምሩ ምንድን ናቸው ነው ያልኋችሁ? ብፁዓን ናቸው። ይኸውላችሁ እመቤታችን ቅድስት ድንግል ማርያም ብፁዕ አባታችን በኋላ ያስተምሯቸዋል ብዬ ነው። መሐሪት ናት። የሚምሩ ብፁዓን ናቸው። ልብ በሉ። አሁን እናንተ ከልባችሁ የተጻፈ የመጀመሪያ ለምን የወርቅ ካባ አሰራ ልትሉ ትችላላችሁ። ሰይጣን የማያቃውሙ አለ። ዋናው ትልቁ ነገር ግን የእግዚአብሔርን መሐሪነት፣ የእግዚአብሔርን አስተማሪነት፣ የእግዚአብሔርን ድንቅ ስራ ነው ማየት ያለባችሁ። የኋላ ታሪኩን አታንቡ። የኋላ ታሪክ እኮ ቅዱስ ጴጥሮስ እግዚአብሔርን ሶስት ጊዜ መላልሶ ክዶት ነበር ነው የሚለው። ስለዚህ ዋናው ትልቁ ነገር ከዚህ ጋር የሚያዘው ምንድን ነው? ሰው ከራራ፣ ሰው ይቅር ካለ እግዚአብሔርም ይቅር ይለዋል ነው። አሁን ዮሐንስ በመጀመሪያ ጊዜ ምሕረት ነፍሳዊ የተሰጠው ትልቅ ሰው ነበረ። ከዚያ በኋላ በመካከል ሰይጣን አስተሳተው። ሰይጣን ካስተሳተው በኋላ ወዳጁ ኤጲፋንዮስ ደግሞ መጥቶ ከሰይጣን ጦር ገላገለው። የእግዚአብሔር ቤተሰቦች፣ እናንተንም እንዲሁ የሚገላግል ሰማያዊ መልአክ ይዘዝላችሁ ይዘዝልን። አሁን የዛሬው ታሪክ ስምዖን እኮ ከእነዚህ ጋር ተመሳሳይ እኮ ነው። ባለጸጋ ነበረ እመቤታችን ቅድስት ድንግል ማርያም ያማለደችው። እናንተ በላዔ ሰብእ ብላችሁ ክፉ ግብሩን ነው የምታውቁለት። እግዚአብሔር ግን የሚያውቀው ገነት መንግሥተ ሰማያት መውረሱን በእግዚአብሔር ቀኝ መቆሙን ነው። የእግዚአብሔር ቤተሰቦች፣ አሁን ስምዖንን አላያችሁም? የበላዔ ሰብእ እመቤት ትባላለች እመቤታችን ቅድስት ድንግል ማርያም ናት። መሐሪት አማላጅ በላዔ ሰብእን ስምዖንን ያማለደች እመቤታችን ቅድስት ድንግል ማርያም። ስምዖንን አስቡት፣ ባለጸጋ ነበረ። ታላቁ አባታችን አብርሃም እንግዳ እየተቀበለ ከበረ። እኔም እንግዳ ብቀበል እከብራለሁ ብሎ ቤቱን ከተመሳቀለ ጎዳና ላይ ሰርቶ እንግዳ ይቀበል ጀመረ። የሚምሩ ምንድናቸው ነው ያልኋችሁ? ብፁዓን። የሚራሩ ምንድናቸው ያልኋችሁ? ብፁዓን። በርኅራኄ የተሞላና ከዚያ በኋላ የሚወጣ የሚወርደውን እንግዳ ይቀበል ጀመረ። ነገር ግን በመካከል ምን ሆነ አለ? ሰይጣን ቀናበት። እንግዲህ የእግዚአብሔር ቤተሰቦች፣ ቤት ሲኖራችሁ፣ ሀብት ሲኖራችሁ፣ ደግሞ ምንም ሳይኖራችሁ ጤና ብቻ ሲኖራችሁ ሰይጣን በእናንተ ምን ይሆናል? ይቀናል ማለት ነው። አሁን በስምዖን ማን ቀና አልኋችሁ? ሰይጣን ቀናበት። እንግዳ ሲጠብቅ ሰይጣን እንግዳ ተመስሎ ሂዶ ከቤቱ ተቀመጠ። ስምዖን ይራራ ስለነበረ ወደ ቤት ግባ አለው። ወደ ቤት ገባ። እህል አቀረበለት። እህል አይደለም የምበላው ልጅህን ሰዋልኝ አለው። አብርሃም የከበረ እኮ ይሄ ለእግዚአብሔር ልጁን ሰውቶ ነው። እኔስ እንደ አባቴ እንደ አብርሃም ልጄን ብሰዋ ምን ችግር አለ አለና የመጀመሪያ ልጁን የበኩር ልጁን ሰዋለት። ሰውቶ አቀረበለት። እንካ ቅመስ አቅርቤልሃለሁ አለው። ሳትቀምሰው እንዴት አርዬ ቀምሰዋለሁ አለው። እንግዳ ነው ብሎ ጥቂት ቀመሰው። በዚያ ሰይጣን አደረበት ነው ታልቁ ቁም ነገር። እዚያ በኋላ በዚህ ምክንያት ስምዖን በታምረ ማርያም እንደተጻፈው ብዙ ነፍሳትን እንግዲህ ያው ስንት ነፍስ ነው? 78 ነው አይደል? አይመስልም እንኳን እንደው 78፣ 78 እንግዲህ እንደው ይገርማል እኮ፣ እንደው የሚገርም ነገር ባለቅኔው እንኳን አብዛዝቶበታል። 78 አንሶታል ብሏል። 78 ራሱ እና ምንድን ነው የሚለው ባለቅኔው? 78 ነፍስ በላ ያለውን 78 ነፍስ አስገምግሞታል። እንደ ይሄ አለ ሰይጣን ከተዋረሰው በኋላ በይጉህና በዝንጋይ አድርጎት ነው እንጂ ቀደም ብሎ እነዚህ በላዔ ሰብእ እንደመሆኑ መሆኑን ቢያውቅ ኑሮ ሌላም ሌላም ያደርግ ነበረ። አንድ ሚስት ብቻ ማግባት አይበቃውም ነበረ ይላል። ከኔ ጋር ናችሁ? እንግዲህ 78 ነፍስ በልቷል አይደል ተብሎ የተጻፈው በታምረ ማርያም የተተረከው እና ይህንን ነው ሲያጋንነው ባለቅኔው ስምዖን በዝንጋኤሁ ወበይጓኤሁ ብዙኅ እመ ኀሠሠ ንብረተ
አንበረ በቤቱ አሐተ ብእሲተ። ስምዖን አለ አንደኛ ዘንግቷል፣ ሁለተኛ ረስቷል። በዚህ ምክንያት አንዲት ሚስት ብቻ አገባ ካለ በኋላ እንግዲህ በቅኔ ምን ይለዋል? ሶበሰ አእመረ ዘአንስቲያ ብቁዔተ፣ የሴቶችን ጥቅም አውቆ ቢሆን አለ እማስተጋብአ ስምዖን 30 አንስተ ወወለደ ምንድን ነው ሕፃናተ ምእተ ነው የሚለው እሱ። ይኸውላችሁ አያችሁ፣ ስምዖን አለ በመጀመሪያ አንድ ሚስት አገባ፣ እሷንም ጨረገዳት። የበኩር ልጁ ነበረ፣ እሷንም ጨረገደው። እንዲህ ምግቦቹ እንደሚሆኑ አውቆ ቢሆን አለ ባለቅኔው 30 ሚስት አግብቶ 100 ሕፃናት በወለደ ነበረ። ምክንያቱም ሰይጣን እስከዚህ ድረስ ያሰስተው ነበር ለማለት ነው። ሰይጣን እኮ አያምጣው እንጂ ከመጣ ያሰስታል። የእግዚአብሔር ቤተሰቦች፣ ዋናው ትልቁ ቁም ነገር ይህ አይደለም ታሪኩ። የእግዚአብሔር ቤተሰቦች፣ እንዲህ አድርጎ ከዚያ በኋላ ስምዖን ወደ ምናኔ ሄደ። ውሃ ብቻ በቅምጫና አንጠልጥሎ ሲሄድ አንድ የኔ ቢጤ አገኘ። ውሃ ጠጣኝ አለው። መጀመሪያ ስለ ቅዱሳን ስለ ጻድቃን ውሃ ጠጣኝ አለው፣ አልሰማውም። ስለ ሰማዕታት ውሃ ጠጣኝ አለው፣ አልሰማውም። ብዙ የቅዱሳንን የነቢያት የሐዋርያትን ስም ጠራለት፣ አልሰማውም። በመጨረሻ ግን ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ ውሃ ጠጣኝ አለው። ከኔ ጋር ናችሁ? ከዚህ ጋር የእመቤታችን ስም ሲሰማ ስምዖን ጆሮውን ቀና አደረገ። እስኩ ድግም ቃለከ፣ እስኪ ድገመው፣ ይችንማ ድሮ ርኅራሄ ሳያገኝ ምሕረትም ከልቤ በነበረ ጊዜ አውቃታለሁ፣ እስኪ ድገመው አለው። ስለ እመቤታችን ስለ ወላዲተ አምላክ ብለህ ከሱ ከያዘው ውሃ ጠጣኝ አለው። ከዚያ በኋላ መቼም መድኃኒታችን ኢየሱስ ክርስቶስ እንዳለው በደቀ መዝሙሬ ስም አዎ ጽዋ ውሃ ያጠጣ መንግሥተ ሰማያት ይገባል ብሎ ስላስተማረ ከዚያ በኋላ ምን አደረገ ስምዖን? አይ በእሷ ስምማ የእሷን ስም ተጠርቶማ እንዴት አድርጌ አልፋለሁ አለና ከያዘው ውሃ ለእሱም እኮ አይበቃውም። የእግዚአብሔር ቤተሰቦች፣ የሚጓዘው በረሃ ለበረሃ ነው። ምክንያቱም በሀገሩ እንዳይኖር ይህ መጥፎ ስም ተሰጥቶታል። ስለዚህ በረሃ ለበረሃ በሚዞር ጊዜ ከዚያች ከያዛት ውሃ ጥቂት ለዚያ ለእኔ ቢጤው ሰጠው። በዚች በቀዝቃዛ ውሃ ምክንያት እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ አማልዳው ዛሬ ስምዖን መንግሥተ ሰማያትን ወርሷል። በእመቤታችን በድንግል ማርያም ቀኝ፣ በጌታችን በኢየሱስ ክርስቶስ ቀኝ ተቀምጧልና እመቤታችን ቅድስት ድንግል ማርያም ስላደረገችው ታምራት ሁሉ ክብርና ምስጋና ይግባት። እንግዲህ የእግዚአብሔር ቤተሰቦች፣ ዋናው እኔ አንዳንድ ጊዜ እፈራለሁ። ምን መሰላችሁ? መጽሐፍ አንብብዋ ለመጽሐፍ እምጥንታ እስከ ተፍጻሜታ ነው የሚባለው። ከመጀመሪያው እስከ መጨረሻው ማወቅ ምን ማለት ነው? ሰው ኃጢአት ይሰራል መካከል ላይ፣ እግዚአብሔር ደግሞ ይቅር ይለዋል፣ እግዚአብሔር ይምረዋል። ነገር ግን እግዚአብሔር እንዲምረው እግዚአብሔር ይቅር እንዲለው የሰው ልጅ ምን ማድረግ አለበት? ከዚች ዕለት ጀምሮ ጽዋ ውሃ ብቻ በመስጠት፣ ጠላ በመስጠት፣ ጠጅ በመስጠት አይደለም። ጽዋ ውሃ ብቻ በመስጠት፣ ቀዝቃዛ ውሃ ብቻ በማጠጣት መንግሥተ ሰማያት ትወረሳለች። መድኃኒታችን ኢየሱስ ክርስቶስ የመንግሥተ ሰማያትን መግቢያ አሁን ቅድም አይታችኋል አደለ? ያኛው ወርቁን ብሩን ለነዳያን መጸወተለት፣ እሱም በመመጽወቱ አምኖ እግዚአብሔር ይቅር እንዲለው ለመነ። ሲሞት ለከፈን የምትሆን ለመጠቅለያ የምትሆን የሰኔል መጠቅለያ፣ ይህ ምንድን ነው? ይህ እራፊ ወይንም ደግሞ አንዲት ሰኔል ሶስት ክንድ ከስንዝር የምትሆን የሚጠቀለልባት ሳያገኝ ምንድን ነው ሳያስቀር ሁሉንም ነገር ሰጠ ነበረ። ስምዖንም ይህን ነው ያደረገው። በመጀመሪያው ጊዜም ሰጠ፣ በመጨረሻው ጊዜም ሰጠ። በመካከል ላይ ግን ሰይጣን ተፈታተነ። እንግዲህ ሁሉም ሰው መካከል ማለት መካከለኛ እድሜ፣ መካከሉ ላይ የማይፈተን ማንም ሰው የለም። የእግዚአብሔር ቤተሰቦች፣ ትልቁ ቁም ነገር ምንድን ነው ከተባለ እንደወደቁ አለመቅረት፣ ንስሐ መግባት ለሰው ልጆች ምንድን ነው ትልቅ ጸጋ ነው ማለት ነው የእግዚአብሔር ቤተሰቦች። ስለዚህ ሁላችንም አላደለ ንጽሐ ጠባያችን ሳያድፍብን መንግሥተ ሰማያትን እንድንወርስ እግዚአብሔር ከመረጠን እንደ እመቤታችን እንደ ቅድስት ድንግል ማርያም እንደሷ እንኳን ባንመረጥ ትንሽ ትንሽ እንዲያው አላደለ ለገሃነመ እሳት የማታበቃ ኃጢአት ሳንሰራ ኑረን ለመንግሥተ ሰማያት ከበቃን እሰየው ነው፣ በዚያው መንግሥተ ሰማያት እንገባለን። ነገር ግን ወኢለሐኮከ ዘእንበለ ጽነት ነው የሚሉ አባቶቻችን ሲናገሩ፣ ሰውን ጽድቅም ኃጢአትም እንዲስማማው አድርጎ ፈጠረው።
ለስምዖን በመጀመሪያ ጽድቅ ነበር ስራው፣ መካከል ላይ ደግሞ ኃጢአት ሰራ። ተመልሶ ደግሞ ምን አደረገ? የምጽዋት በመመጽወት እግዚአብሔርን ጠየቀ፣ ለመንግስተ ሰማያት በቃ። የእግዚአብሔር ቤተሰቦች አሁን ልብ በሉ። ስምዖን የተነሳህያን አብነት ነው። ኃጢአት ሰርተው ንስሐ ለሚገቡ አብነታቸው ነው ስምዖን። አዎ ነቢዩ ዳዊት ኃጢአት ሰራ፣ ንስሐ ገባ፣ መንግስተ ሰማያት ወደ መንግስተ ሰማያት ተመለሰ ማለት ነው። አባታችን አዳም በደለ፣ ወደ ምድረ ፋይድ ወረደ። ከዚያ በኋላ ንስሐ ገባ፣ እግዚአብሔር ንስሐውን ተቀብሎ ወደ መንግስተ ሰማያት መለሰው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች አሁን ሞት በየደጁ ሆኗል። እኛ ንስሐ የማንገባው እስከ መቼ ነው? እኛ እግዚአብሔር ይቅር እንዲለን ሥጋ ወደሙ የማንቀበለው እስከ መቼ ነው? የእግዚአብሔር ቤተሰቦች ሰይጣን እንደሆነ በትዳር ያሉትን ይፈትናል፣ በወንድማማቾች ይገባል። እንዲያው አለ አይደል? በነጋዴያን በንግዱ ዓለም ይገባል፣ በገዳም ባሉ አባቶች ሁሉ ይገባል። ይችን ታሪክ ልንገራችሁና ልጨርስ። በዚህ በመጽሐፈ መነኮሳት የተጻፈ አንድ ዮሐንስ የሚባል ትልቅ ባሕታዊ አለ። የእግዚአብሔር ቤተሰቦች ጻድቅ የአባቶቻችን የመነኮሳት አባት የሆነ እግዚአብሔር በራእይ የሰይጣንን ስራ ገልጾለት ሰይጣንን ድል ያደረገ ዮሐንስ ወልደ ማሪ የሚባል አንድ ጻድቅ አለ። እሱን ልንገራችሁ የእግዚአብሔር ቤተሰቦች፣ አጭር ነው ታሪኩ። አባቱ ጣዖት አምላኪ ነው። እሱ ሕፃን ሳለ አባቱ ወደ ቤተ ጣዖት አስከትሎት ሄደ። አባቱ ለጣዖቱ መስዋዕት ሊሰዋ ድንጋይ ሲጸፈጽፍ እሱ ሕፃን ስለነበረ እንቅልፍ መጣበት፣ ተኛ። ከዚያ በኋላ ተኝቶ ግን ራእይ ያያል፣ ራእይ ያያል። ከዚያ ከቤተ ጣዖቱ አጠገብ ሰይጣናት ተሰብስበዋል። አንዱ ሰይጣን በንጉሥ አምሳል ዘውድ ጭኗል፣ በዙፋን ተቀምጧል። ሌሎች ሰይጣናት ደግሞ በሰራዊት አምሳል እየመጡ ለዚህ ለዋናው ላለቃቸው ይሰግዳሉ። እና እያንዳንዳቸው ሲመጡ ስራቸውን ይጠይቃቸዋል። አንዱ ሰይጣን መጥቶ ያው ዘበኛ አለው፣ ይሄ ምንድነው እንዲገባ ፈቃድ ይጠይቃል፣ ይገባል። ወዴት ነበርህ አለው። እኔ ሰብአ ዓለም ጋራ ነበርሁ እና ምን ሰርተህ መጥተህ ነው ወደዚህ የመጣህ አለው። ያው ሰብአ ዓለም ላይ ማለት ይህ ባልና ሚስቶችን አጣልቼ እርስ በርሳቸውን አፋትቻቸው መጣሁ፣ እንደ ዛሬ ዘመኑ ማለት ነው። በስንት ቀን አለው? 10 ቀን ከእነሱ ጋር ቁጭ ብያለሁ። የእግዚአብሔር ቤተሰቦች ከኔ ጋር ናችሁ? ከተጣላችሁ 10 ቀን ቀርቶ 8 ቀን የሆናችሁ ዛሬ መታረቅ ነው። በ10ኛው ቀን አፋቷችሁ ነው ሰይጣን የሚሄደው። የተኳረፈ የምሬን ነው የምናገር። እንዲህ እንዲህ አይነቱን ስብከት እንዲያው ተናግሬ አላውቅም። አሁን ግን የምሬን ስነግራችሁ የተጣላችሁ የተኳረፋችሁ ካላችሁ አንዳችሁ ሽማግሌ ያለዚያም ደግሞ የንስሐ አባታችሁን አምጥታችሁ መታረቅ ነው። የእግዚአብሔር ቤተሰቦች 10 ቀን አለ አብሬ ከባልና ከሚስቱ ጋር እያደሩ እየዋሉ እሱ አንድ ሲናገር እሷ ሶስት፣ ያው የሴት ምላስ እሳት ስለሆነ ሶስት ትመልሳለች። ያው ተጽፏል፣ ማንም ያረጋገጠው ስለሆነ ወንድ 400 ቃላት ሲናገር እነሱ 1000 ቃላት ይናገራሉ ነው እንግዲህ። ይሄ ተፈጥሮ ነው፣ ማንም የጻፈው ሳይሆን ማለት ነው። እና መታረቅ ነው። ወደ ሁለተኛው ሊሄድላቸው እና ደግሞ ሌላ ሁለተኛው ሰይጣን መጥቶ እንዲሁ ላለቃው ይናገራል። ወዴት ነበር ነው የሚለው። አይ እኔም እንዲሁ በሰብአ ዓለም ነበርሁ፣ እኔ ደግሞ የማጣላው ወንድማማቾችን ነው አለው። ወንድማማቾች በሁለት ነገር ነው። በገጠር የሆነ እንደሆነ በደንበር በመሬት ነው ደም የሚያቃባቸው። በከተማ የሆነ እንደሆነ እንግዲህ በንግዱ ዓለም በቁቡ አሁን አሁን እዚህ በጽዋ ማህበሩም አላሉ አልፎ አልፎ በማርያም ማህበሩም ሰይጣን እየገባ እያስቸገረ ነው አሉ። አሁን ሰይጣን ምሬን ነው የምሰማው። ብዙ ሰው በገንዘብ እየተካካደ ፍርድ ቤት ነው አሉ የሚውለው። ይገርማቸዋል የእግዚአብሔር ቤተሰቦች። ይሄ እንዴ ይሄ የሰይጣን መንገድ ነው። ይህን ነው መቃወም የእግዚአብሔር ቤተሰቦች። ኑሮ የሚያቃውስ ሕይወት የሚያበብስ ይህ እኮ ነው የእግዚአብሔር ቤተሰቦች። የገነቡትን የሚያፈርስ ይህ ነዋ። እናንተም እንድታውቁት የሚፈለገው ብሉይ ሐዲስ ሳይሆን እንዲሁ የስነ ምግባር ትምህርት ነው የእግዚአብሔር ቤተሰቦች። ለዛ እኮ ነው በቁብ የሚነካካ በማህበር የሚነካካ። ማህበር የእግዚአብሔር ስመ እግዚአብሔር የሚጠራበት ነው። ሰይጣንን ከዚህ ውስጥ ምን አመጣው የእግዚአብሔር ቤተሰቦች? ስለዚህ የተጣላችሁ ልትታረቁ የግድ ነው፣ ማህበሩ እንዳይፈርስ ማለት ነው። ማህበረ መላእክት፣ ማህበረ ነቢያት፣ ማህበረ ድንግል ማርያም እንዴት ሊፈርስ ይችላል? የእግዚአብሔር ቤተሰቦች በምድር ማህበር የሌለው እኮ በሰማይም ማህበር እኮ የለውም።
በሰማይም እኮ ማህበረ ነቢያት፣ ማህበረ ሐዋርያት፣ ማህበረ ደናግል፣ ማህበረ ጻድቃን፣ ማህበረ ቅዱሳን፣ ማህበረ ምዕመናን አለ። ያንን ነው የምንወርሰው የእግዚአብሔር ቤተሰቦች። ስለዚህ ምን ማለት አለባችሁ? መታረቅ አለባችሁ ማለት ነው። ይቅር መባባል አለባችሁ ማለት ነው በዛሬው ቀን። እና ሶስተኛው ሰይጣን መጣ። እንግዲህ እንዳላበዛባችሁ ይህን ስመ ክፉ መልከ ጥፉ እንደኔ ስሙንም እንዳላበዛባችሁ፣ ሶስተኛው ደግሞ ምን አለ? አይ እኔ በነጋዴያን መካከል ነው የኖርሁ አለ። በተለይ በተለይ ሰይጣን በዚህ በንግዱ ዓለም ይበዛል። የእግዚአብሔር ቤተሰቦች፣ ያው ገንዘብ አይደል ያለ ንግድ ዓለም ላይ ምንድን ነው የሚኖረው? ገንዘብ ነው አይደለ? ሰይጣን በገንዘብ ዓለም ነው የሚኖረው። እንዲያው ይህ ምንድነው ጭፍጨፋ እንዳይሆን እንጂ በዚህ የተቆራኘ ደግሞ ከባድ ነው የእግዚአብሔር ቤተሰቦች። እና መጣ ሰይጣኑ። ወዴት ነበር አለው አለቃው። አይ እኔማ ነጋዴያን መካከል ነበሩ። ነጋዴያን በገንዘብ እንዲጣሉ አጥብቄ ተንኮል ሰርቻለሁ፣ ሴራ ሰርቻለሁ አለው። እሱን ብቻ ልትነግረኝ አልፈልግም፣ ከምን አዳረስካቸው አለው። እርስ በርሳቸው አጋዳድያቸው መጣሁ አለው ሰይጣን። ይህ ምንድን ነው ፎክሮ። ከዚያ በኋላ በስንት ቀንህ? ያው 30 ቀን አብሬያቸው። እንግዲህ ወር አይደል አሁን እናንተ ወር ነው መሰል ብድርም ምንም በአንድ ወር እመልስልሃለሁ ነው አይደል የሚባል። እና ለአንድ ወር ለ30 ቀን አለ። እንግዲህ ተመልከቱ፣ በ30 ቀን እያንዳንዳቸው ሲፈትናቸው ሰንብቶ እንዲህ አርዬ አጋድያቸው መጣሁ። የመጨረሻው መጣ። የት ነበር አለው። እኔ በገዳም ነበሩ። እንግዲህ የእግዚአብሔር ቤተሰቦች ልብ አድርጉ። ከባድ እኮ ነው እንደው ሰይጣን እንደው በጣም እኮ ኃይሉ። ጌታችን ኢየሱስ ክርስቶስ እኮ ሁር እምድኅሬየ ሰይጣን ወግድ አለው። ለእኔ ብቻ ሳይሆን ከኔ በኋላ ለሚነሱት ሁሉ ወግድላቸው ብሎ ሰይጣንን ድል ባይነሳው ኖሮ ዛሬ ማን ያሸንፈው ነበር? የእግዚአብሔር ቤተሰቦች፣ እንዲያውም በመስቀል ተሰቅሎ ሳለ በዛንጀር በሳት ዛንጀር አስሮ ሰይጣንን አስቀባጥሮ ከዚህ ዓለም ባያወጣው ኖሮ ማን ይችለው ነበር? የእግዚአብሔር ቤተሰቦች፣ የመጨረሻዋ አንድ ሰይጣን መጣና ከኔ ጋር ናችሁ? ወዴት ነበር አለው አለቃው። በገዳም። ምን አድርገህ መጣህ? ገዳም ዘግቶ የሚኖረውን ከገዳም አስወጥቼው መጣሁ አለው። በምን ያህል ዘመንህ? 40 ዘመን የዘጋውን 40 ዘመን ተፈታትኛል። አያችሁ፣ 40 ዘመን ይፈታተናል ሰይጣን እስከዚህ ድረስ ማለት ነው። 40 ዘመን ድረስ። ከዚያ በኋላ አይ አንተ ትልቁን ስራ ሰርተሃል፣ ስለዚህ በእኔ ዙፋን መቀመጥ የሚገባህ አንተ ነህ ብሎ አንዱ ሰይጣን ሌላውን ሰይጣን ሲሾመው በራእይ ያያል። ይህ አይደለም ትልቁ ቁም ነገር የእግዚአብሔር ቤተሰቦች። ይሄ ዮሐንስ የተባለው ቅዱስ ግን የመነኮሳት አለ መከራቸው እንዲህ የበዛ ምን ማለት ነው? ለ40 ዘመን ያህል ሰይጣን ሲፈታተናቸው መኖሩ ክብራቸውም ትልቅ ስለሆነ ነው። ስለዚህ እኔም በምንኩስና ኑሬ ሰይጣንን ማሸነፍ አለብኝ አለና ይኸው በምንኩስና ኑሮ ሰይጣንን አሸንፎ እንደ ስምዖን ገነት ገባ። በእመቤታችን ቀኝ ቆመ። ወይንም ደግሞ እመቤታችን ቅድስት ድንግል ማርያም የወረሰችውን መንግስተ ሰማያት ወረሰ። ማን ማን ወረሱ? ዮሐንስ ኤጲስቆጶስ ዘኢየሩሳሌም ገነት መንግስተ ሰማያት ወረሰ። ኤጲፋንዮስ ገነት መንግስተ ሰማያት ገባ። ዮሐንስ አፈወርቅ ገነት መንግስተ ሰማያት ገባ። አሁን ባነሳነው ትምህርታችን ዮሐንስ መነኮስ ወይንም ደግሞ ወልደ ማሪድ ገነት መንግስተ ሰማያት ገባ። ስምዖን እንኳን ያንን ያህል ኃጢአት ሰርቶ በእመቤታችን ቃል ኪዳን መንግስተ ሰማያት ገባ። ስለዚህ እኛም መንግስተ ሰማያት እንድንገባ የርኅራሄ የቸርነት ስራ እንድንሰራ እግዚአብሔር አምላካችን ይፍቀድልን። ያስተማረን የገሰጸን የእግዚአብሔር ስሙ የተመሰገነ ይሁን። አሜን።